አድማጮች፣ እንደምናመሻችሁ። በቅድሚያም አርዕስተ ዜናዎቹን አሰማለሁ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው አራተኛ ዓመት የስራ ዘመን 14ተኛ መደበኛ ጉባኤ የነዳጅ ውጤቶች ግብይት ስርዓትን የሚደነግግ አዋጅ አጸደቀ። በሌላ በኩል የንብረት ማስመለስ አዋጅ የፖለቲካ ማጥቂያ መሳሪያ እንዳይሆን በሕዝብ ተወካዮች ምክር ቤት አባላት ተጠይቋል። የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ከተማ ትምህርት ቤቶች ሴት ሙስሊም ተማሪዎች ሂጃብ እንዳይለብሱ የከተማዋ ትምህርት ቢሮ የጣለውን እገዳ ለማንሳት ጉዳዩን ወደ ፍርድ ቤት መውሰዱን አስታወቀ። ምክር ቤቱ በሂጃብ ምክንያት የ12ኛ ክፍል ሴት ሙስሊም ተማሪዎች ለዩኒቨርሲቲ መግቢያ ፈተና የመቀመጥ እድል ተነፍጓቸዋል በማለት ከሷል። ጀርመን ውስጥ ከግማሽ ሚሊዮን የሚበልጡ ሰዎች ቤት አልባ ናቸው ሲል የጀርመን ፌዴራል መንግስት አሃዛዊ መረጃ ተቋም ይፋ አደረገ። ዜናው በዝርዝር። ምንጩ ያልታወቀ ንብረትን ለመንግስት ለማስመለስ ያስችላል የተባለ አዋጅ ዛሬ ጸደቀ። የንብረት ማስመለስ አዋጅ የፖለቲካ ማጥቂያ መሳሪያ እንዳይሆን በሕዝብ ተወካዮች ምክር ቤት አባላት ተጠይቋል። በአብላጫ ድምፅ የጸደቀው ይህ አዋጅ የተወሰኑ ግለሰቦችንና ቡድኖችን ለማጥቃት ከፖለቲካ ፍላጎት የመነጨ ነው በሚል ተቃውሞ ተነስቶበታል። የፍትህ ተቋማት ገለልተኛነትና የማስፈጸም አቅም ጥያቄ ውስጥ በወደቀበት በዚህ ጊዜ ይህንን ሕግ ማጽደቅ ከፍተኛ ጉዳት ያስከትላል የሚሉ ጥያቄዎችም ተነስተውበት ነበረ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው አራተኛ ዓመት የስራ ዘመን 14ተኛ መደበኛ ጉባኤ የነዳጅ ውጤቶች ግብይት ስርዓትን የሚደነግግ አዋጅም አጽድቋል። ዜና መጽሔት ዝርዝሩን ይዟል። በአክሱም የሚገኙ ሙስሊም ሴት ተማሪዎች ሂጃብ በመልበሳቸው ምክንያት ከትምህርት ገበታ ታግደዋል ያለው የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት ጉዳዩን ወደ ሕግ እንደወሰደው አስታወቀ። የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት ትናንት ማታ ባሰራጨው መግለጫ እንዳስታወቀው 159 የሚሆኑ በአክሱም ከተማ የሚገኙ ሙስሊም ሴት ተማሪዎች ሂጃብ ለብሰው ወደ ትምህርት ቤቶች እንዳይገቡ የተጣለ ክልከላ አሁንም አለመነሳቱንና በዚህ ምክንያትም የ12ኛ ክፍል ሙስሊም ሴት ተማሪዎች ዩኒቨርሲቲ የመግባት እድላቸው ተዘግቶባቸዋል ብሏል። ጠቅላይ ምክር ቤቱ ይህ ክልከላ ሃይማኖታዊና ዓለማዊ የሰው ልጆችን መብት የሚጻረር ብሎታል። ችግሩን ለመፍታት የትግራይ እስልምና ጉዳዮች የጠቅላይ ምክር ቤት ተደጋጋሚ ጥረቶች ቢያካሂድም አንዳንድ ባላቸው የራሳቸው ሃይማኖታዊ ፍላጎትና የትምህርት የመማር መብት የተደበላለቀባቸው አካላት አደናቃፊነት የሙስሊም ሴት ተማሪዎች ወደ ትምህርት ገበታ አለመመለሳቸውን ጨምሮ ገልጿል። በዚህም ምክንያት ጉዳዩን ወደ ሕግ እንዳመራው የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል። በአክሱም ከተማ ትምህርት ቤቶች በሙስሊም ሴት ተማሪዎች ላይ የሆነው ክልከላ የሴት መብት ጥሰትን እንዲሁም ትምህርት የመማር መብትን የሚጻረር ሲል መግለጫው ጨምሮ ጠቁሟል። በአክሱም ከተማ የሚገኙ አራት ትምህርት ቤቶች ሙስሊም ሴት ተማሪዎች ሂጃብ ለብሰው ወደ ትምህርት ተቋማቱ እንዳይገቡ ማገዳቸውን ተከትሎ 159 ሴት ሙስሊም ተማሪዎች አንድ ወር ገደማ ለሚሆን ጊዜ ከትምህርት መራቃቸውን የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት በቅርቡ መግለጹ የሚታወስ ነው። ምክር ቤቱ የክልሉ ትምህርት ቢሮ ችግሩን መፍታት አልቻለም ሲልም ወቅሷል። ፕሬዚዳንት ዜሌንስኪና ምዕራባውያን አጋሮቻቸው ዶናልድ ትራምፕ ወደ ስልጣን ከመምጣታቸው በፊት ለዩክሬን የመጨረሻ እርዳታ ለማሰባሰብ ዛሬ ጀርመን ላይ ጉባኤ ተቀምጠዋል። ተመራጩ ፕሬዚዳንት ዶናልድ ትራምፕ በዩክሬን ሩሲያ ግጭት የአሜሪካንን ሚና መተቸታቸው ይታወቃል። የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪና የምዕራቡ ዓለም አጋሮቻቸው ዛሬ በደቡብ ምዕራብ ጀርመን በሚገኘው የአሜሪካ የጦር አየር ማረፊያ ራምሽታይን ላይ ጉባኤያቸውን በማካሄድ ላይ ናቸው። የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ ቁልፍና ቅድሚያ የሚሰጠው ጉዳይ የአየር መከላከያ ስርዓታችንን ማጠናከርና ቢያንስ የሩሲያ ወታደራዊ አየር ጥቃቶችን ከከተሞቻችንና ከድንበሮቻችን ማራቅ እንደምንችል ማረጋገጥ ነው ሲሉ በኤክስ ገጻቸው ላይ ጽፈዋል። እየተካሄደ በሚገኘው ጉባኤ ላይ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለዩክሬን 500 ሚሊዮን ዶላር የሚያወጣ አዳዲስ ወታደራዊ እርዳታን ጨምሮ የአየር መከላከያ ሚሳይሎች፣ ከአየር ወደ ምድር የሚምዘገዘጉ ሚሳይሎች እንዲሁም ለኤፍ 16 ተዋጊ ጀቶች የሚያገለግሉ መለዋወጫ መሳሪያዎችን የሚያካትት እንደሆነ አስታውቀዋል። የዩክሬኑ ፕሬዝደንትና ምዕራባውያኑ አጋሮቻቸው ዛሬ እያካሄዱ ባሉት ጉባኤ የዩናይትድ ስቴትሱ ተመራጭ ፕሬዝዳንት ዶናልድ ትራምፕ ጥር 12 ወደ ነጩ ቤተ መንግስት ከመመለሳቸው በፊት የዛሬው የመጨረሻ ጉባኤያቸው እንደሚሆንም ታውቋል። ይህ የዛሬው ጉባኤ ትራምፕ ወደ ስልጣን ከመምጣታቸው በፊት የኪቪው መንግስት እርዳታ እንዲያገኝ አስፈላጊው ግፊት ይሆናልም ተብሎ ታይቷል። ወደ ስልጣን የሚመጡት ፕሬዝዳንት ትራምፕ እንደ ተሰናባቹ ፕሬዝዳንት ጆ ባይደን ለዩክሬኑ ፕሬዝዳንት ዜሌንስኪ ጥሩ እይታ ላይኖራቸው ይችላል የሚል ጥርጣሬም አለ። ጀርመን ውስጥ ከግማሽ ሚሊዮን የሚበልጡ ሰዎች ቤት አልባ ናቸው ሲል የጀርመን ፌዴራል መንግስት አሃዛዊ መረጃ ተቋም ይፋ አደረገ። መስሪያ ቤቱ ትናንት ባወጣው መረጃ በጀርመን 531600 ሰዎች ቋሚ የመኖሪያ ቦታ የላቸውም። ከነዚህ መካከል 439500 ሰዎች ለድንገተኛ ጊዜ በተዘጋጁ መኖሪያ ቤቶች ውስጥ የሚኖሩ ናቸው። ሌሎች 60400 ሰዎች ደግሞ ከቤተ ዘመዶቻቸው ጋር ተዳብለው ይኖራሉ። የጀርመን አሃዛዊ መረጃ ተቋም ይፋ እንዳደረገው ሌሎች በአስር ሺዎች የሚቆጠሩ ሰዎች ደግሞ ጀርመን ውስጥ በጎዳና ላይ አሊያም በጊዜያዊ መጠለያ እንደሚኖሩ የወጣው መረጃ ያሳያል። በዚህም ጀርመን ውስጥ ቋሚ መኖሪያ ቤት የሌላቸው 531600 ሰዎች ይገኛሉ ሲል ተቋሙ አስታውቋል። በዩናይትድ ስቴትስ ሎስ አንጀለስ ክልል በሚገኝ ደን ውስጥ በተቀሰቀሰ ከቁጥጥር ውጪ በሆነ ሰደድ እሳት በተለይ በደቡባዊ ካሊፎርኒያ ከፍተኛ የአቧራ ክምችቶችን ጨምሮ የአየር ብክለት ማስከተሉ ተሰማ። ፕሬዚደንት ጆ ባይደን በካሊፎርኒያ የተከሰተውን ከፍተኛ የደን ቃጠሎ ተከትሎ ወደ ጣሊያን ያቀዱትን የመጨረሻውን ጉዟቸውን ሰርዘዋል። በቃጠሎ በዩናይትድ ስቴትስ የታዋቂ ሰዎችን ጨምሮ በርካታ መኖሪያ ቤቶች መውደማቸው እየተዘገበ ነው። እስካሁን በቃጠሎ በትንሹ የአምስት ሰዎች ሕይወት መጥፋቱን ዶይቼ ቬለ ዛሬ ዘግቧል። በክልሉ አምስት ዋና ዋና የእሳት ቃጠሎ ቦታዎች ላይ ወደ 1900 የሚጠጉ ሕንፃዎች ወድመዋል። ወደ 130 ሺህ ሰዎች ቦታውን ለቀው እንዲወጡ ትዕዛዝ ተሰጥቷቸዋል። በሺዎች የሚቆጠሩ የእሳት አደጋ ሰራተኞች ሰደድ እሳቱን ለማጥፋት እየተረባረቡ መሆኑም ተነግሯል። ከ3 ቀናት በኋላ ቀጠሮ የተያዘለት ዓመታዊው ግዙፉ የሆሊውድ የኦስካር ሽልማት መድረክ በርካቶች በሰደድ እሳቱ ቤታቸውን ጥለው ቦታውን መልቀቅ በመገደዳቸው ምክንያት የሽልማት መድረኩ ወደ ጥር 18 ቀን መተላለፉም ተሰምቷል። ትናንት ረቡዕ በሆሊውድ ኮረብቶች ላይ የተቀሰቀሰው አዲስ የሰደድ እሳት አደጋ ቦታው ላይ የሚገኙትን ቱሪስቶች ብሎም የቱሪስት መስህብ ቦታዎችን ሁሉ አደጋ ላይ መጣሉ እየተዘገበ ነው። ዜና መጽሔት ሰፋ ያለ ዘገባ ይዟል። የቻይና ጤና ባለስልጣናት ኤምፖክስ የተባለ አዲስ ተላላፊ በሽታ ማግኘታቸውን ዛሬ አስታወቁ። ይህ በተለያዩ የዓለም ሀገራት እንደተሰራጨ የተነገረው ቫይረስን ተከትሎ የዓለም ጤና ድርጅት ዓለም አቀፍ የጤና አደጋ ሲል ባለፈው ዓመት ማስጠንቀቂያ ማወጁ የሚታወስ ነው። ሮይተርስ የቻይና የበሽታ መቆጣጠሪያና መከላከያ ማዕከል ይፋ ያደረገውን መረጃ ጠቅሶ ዛሬ እንደዘገበው አዲስ ተገኘ የተባለው ተላላፊ በሽታ ወደ ተለያዩ ቦታዎች የተጓዘና ተቀማጭነቱን በዴሞክራቲክ ኮንጎ አድርጎ የነበረ አንድ የውጭ ሀገር ዜጋ ከአንድ ከውጭ ሀገር ዜጋ መተላለፉን ያመለክታል። ኤምፖክስ የተሰኘው ተላላፊ በሽታ በቅርብ ግንኙነትና ንክኪ የሚተላለፍ፣ የመተንፈሻ አካልን የሚጎዳ፣ ጉንፋን አይነት ስሜት ያለው፣ በሰውነት ላይ መግል የተሞሉ የቆሰሉ ምልክቶች የሚታዩበትና በተለምዶ ቀላል ቢባልም አልፎ አልፎ ለሞት ሊዳርግ እንደሚችል ተመልክቷል። የዓለም ዋና ዋና ዜናዎችን ለማብቃት ርዕሰ ዜናዎቹን በድጋሚ እነሆ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው አራተኛ ዓመት የስራ ዘመን 14ተኛ መደበኛ ጉባኤ የነዳጅ ውጤቶች ግብይት ስርዓትን የሚደነግግ አዋጅ አጸደቀ። በሌላ በኩል የንብረት ማስመለስ አዋጅ የፖለቲካ ማጥቂያ መሳሪያ እንዳይሆን በሕዝብ ተወካዮች ምክር ቤት አባላት ተጠይቋል። የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ከተማ ትምህርት ቤቶች ሴት ሙስሊም ተማሪዎች ሂጃብ እንዳይለብሱ የከተማዋ ትምህርት ቢሮ ያወጣውን እገዳ ለማንሳት ጉዳዩን ወደ ፍርድ ቤት መውሰዱን አስታውቋል። ምክር ቤቱ በሂጃብ ምክንያት የ12ኛ ክፍል ሴት ሙስሊም ተማሪዎች ለዩኒቨርሲቲ መግቢያ ፈተና የመቀመጥ ዕድል ተነፍጓቸዋል በማለትም ከሷል። በጀርመን ውስጥ ከግማሽ ሚሊዮን የሚበልጡ ሰዎች ቤት አልባ ናቸው ሲል የጀርመን ፌዴራል መንግስት አሃዛዊ መረጃ ተቋም ይፋ አደረገ። ዜናው አበቃ።